አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ከብዙ መጠፋፋት በኋላ ይሄው ተከስቻለሁኝ እና ሁላችሁንም ሰላም ብያለሁ። በጣም በብዙ ናፍቃችሁኛል። የት ጠፋሽ ብላችሁ ለፈለጋችሁኝም እጅግ በጣም አድርጌ አመሰግናለሁኝ። እናም ወደ መጣሁበት ጉዳይ ስገባ ሰሞኑን የአይመኒታ መታሰር ያው ለብዙዎቻችን አስደንግጦናል፣ መነጋገሪያም ሆኖ ነበረ። ያው ብዙ መላምቶች ሲሰጡ ነበር። የሆነ ሆኖ በእንደዚህ አይነት ነገሮች ላይ የጥቅመኛ ማለት ከዜጋቸው አሊያም ከሁሉም ነገር በላይ ጥቅምን የሚያስቀድሙ ሀበሾች እንዳሉበት እርግጥ ነው። የትኛውም ሀገር የትኛውም ቦታ ብትሄዱ ሀበሻን ከሀበሻ በላይ በፍጹም ጎድቶት አያውቅም። ይሄ እርግጥ ነው። የትም ቦታ ብትሄዱ የሀበሻ ጠላቱ ሀበሻ ነው። ሀበሻ በሀበሻ የሚጎዳውን ሩቡን እንኳን በሌሎች ተጎድቶ አያውቅም። የሁሉም ነገር መነሻው የሚሆነው የአንድ የክፉ ሀበሻ ነው እና በአይመኒታ መታሰር ውስጥ የሀበሾች እጅ ሊኖሩበት እንደሚችል በጣም እርግጥ ነው። ዛሬ ግን ደስ የሚል ነገር ሰምተናል። እሱም ከአቡ አሚራ በኩል ሰምተናል እና ኢንሻአላህ መልካም ነገር በቅርቡ እንደምንሰማም ተስፋ አድርጋለሁኝ። እስቲ አቡ አሚራ ስለ አይመኒታ ምን አለ የሚለውን እንመልከት።
አሰላሙ አለይኩም፣ እንዴት ናችሁ ሐባይብ? ሰላም ብያለሁኝ። ያው ብዙ ጥያቄ ይመጣል ስለ አይመን ጉዳይ። አይመን ምንድን ነው የሆነው? አይመን የጠፋ ጓደኛ አይደለም ወይ? ድምፅ አታሰማም ወይ? የሚሉ ብዙ ጥያቄዎች ነው የመጡት። ባጭሩ አይመን ደህና ነው። አይመን ደህና ነው። ያው እስር ቤት ነው ያለው። በቅርብ ጊዜ ይወጣል፣ ቢኢዝኒላህ ይወጣል። እየተደዋወልን ነው። ዛሬም ተደዋውለን ነበር፣ ትላንትናም ተደዋውለናል። እየተደዋወልን ነው እና እንደው ጸጉር ለመሰንጠቅ ብዙ አታውሩ ለማለት ያክል ነው። አይመን ጓደኛ አይደለም፣ አይመን ወንድሜ ነው። እናም የእሱን ጉዳዮች በየጊዜው እየደወለልኝ እየተጫወትን ነው። በተረፈ ዱዓ ነው የሚያስፈልገው፣ ድምፅ አይደለም የሚያስፈልገው። አይመን ዱዓ ነው የሚያስፈልገው። ያው እንግዲህ እኔ የምነግራችሁ ነው፣ ዱዓ ነው የሚያስፈልገው። ሌሎች ብዙ ሊያወሩ ይችላሉ። እኔ በደንብ ቀርቤ ጉዳዩን ስለማውቀው አይመን የሚያስፈልገው ዱዓ ነው። ዱዓ አድርጉለት። የወንድሜ ዱዓ መልካም ነው ለማለት ያክል ነው። ሰላም አለይኩም።